ባይገርም እሱን ራሱ አገኘው ፍቅረኛዋን ቻው ብለው እንዳልሄደች፣ ካፏ እንዳልሰማ ለትምህርቱ ለመሄዷን።
እንግዲህ ምንም ሳይናገሩ፣ ለጓደኞቻቸውም ለፍቅረኛውም ሳይናገር ለ2 ዓመት ያክል ለትምህርት ውጭ ሀገር ሄደዋል የተባሉ ሰዎች ትንሽ ግራ የሚያጋባ ነገር አለው።
ማለት ውስጥ ላይ ያለውን ነገር፣ ቤት ውስጥ ላይ ያለው ነገር ሙሉ ነው የሚመስልህ፣ ግን ጓደኞቻችንን እኔ ናቲ ለአንድ ቀን ሳይሆን ለሰዓታት ራሱ አንለያይም ነበር የነበረው ስልክ።
ምክንያቱም እዚህ ጋር ዘበኛ ነው ብለኸኝ ያልከኝ ሰው ደብረ ዘይት ላይ መኪና፣ luxury መኪና ነው ያልከኝ ያለው ደግሞ እየነዳ ነው ያየሁት ነው ያልከኝ እና ስለዚህ መጋዘኑም ያለው አንድ ላይ ከመጋዘኑ ጋር ተያይዞ ያለው ግቢ ሙሉ በሙሉ ማለት ነው አይደል?
ሙሉ ለሙሉ የነሱ ነው።
ከዚህኛው እስከዛ ጫፍ ማለት ነው።
አዎ፣ ከዚህ ነው ቡና ተጭኖ የሚሄደው። በጣም ቡና ነጋዴ ነበሩ ቤተሰቦቻችን። ዘበኛው ዙሪያ የድሮ የሚለብሳቸው ልብሶች የጥበቃ ልብሶች በነበሩ ጊዜ ነው። አሁን ግን እነሱ ከሄዱ በኋላ ግን ልብሶች እየቀያየሩ የተለየ የተለየ ነገር፣ ጽዳት ያለውን ነገር የሚጠቀም ሰው መሆኑን ትንሽ ያጠራጥረኝና
ወደ ውጭ ሂደናል ምናምን ነገር ብለዋል ምናምን ብሎ ይህን ነገር እንትን ብሎ ነበር።
Okay፣ ደውለውለት ነው ለሱ?
አዎ፣ እንደዛ አይነት ነገር ነግሮ ነበረ። ይህ ነው ነገር አሁን ቅርብ ሰሞን ያየሁት ነገር በቃ ሌላ እንትን ውስጥ እንድገባ ማለት እጅግ በጣም የማይታመን ነገር ነው ያየሁት ማለት።
እኔ የእሱ ድምጽ ነው ብዬ ነው እንትን ያልኩት። ድምፁን ነው ደግሞ በትክክል የእሱን ድምጽ ነው የሰማሁት። ከዛ በኋላ ነው እንግዲህ ለሰው ሲጠይቅ ምናምን ምንድን ነው ምን ተባለ ምናምን ሲባል ውጭ ሄደው ተምሮ ለትምህርት ነው ውጭ ሄዱት ምናምን ብዬ ነገርኳቸው ለሰዎች።
በቃ ለማመን እኔ ሰዎችን ራሱ እኔ ሌላ ሰው ከጎኔ ቢኖር እንትን ቢልልኝ ራሱ ቢያይ እኔ ተሳስቼ ነው አይነት ጥርጣሬ ራሴን ሁሉ እስከ መጠራጠር ሁሉ፣ እንደዛ ደግሞ እንዳትለኝ በጣም ተሳሳትኩ እንዳልልም ደግሞ እይታዬን ቢያንስ እሱ አይደለም እንዳትለኝ ፊቱ ላይ የሆነ ጠባሳ አለበት።
እንደ ድሮ አኗኗራቸው ትንሽ ለየት ያለ ነገር ነው። የበፊቱን ኑሮ ለምደው የአሁኑን ስታያቸው በቃ position ኣቸው በጣም ትንሽ ግር የሚል ነገር አለው። በእርግጥ ውስጣቸው ላይ የሆነ ነገር እንዳለ ግን የምጠረጠር ሰው ነኝ እኔ በእነሱ ምክንያት። ምክንያቱም ልጆቹ እንደ በፊቱ አይኖሩም። በፊት አሁን ውጭ ይሄዳሉ፣ ይዝናናሉ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ እንግዲህ ይኸው ዛሬም ደግሞ በተለየ ታሪክ መጥቻለሁ። ያው እንደተለመደው ሁልጊዜ የተለያዩ ታሪኮች ወደ እኔ ይመጣሉ። እኛም ደግሞ የተቻለን ነገር እያደረኩኝ እኔም እንዲሁም ደግሞ ጓደኞቼ ክሩ አንድ ላይ በመሆን ማስረጃዎችና መረጃዎችን እየሰበሰብን ብዙ ሰዎችን ያው ካሉበት ነገር እያወጣን እንገኛለን። ዛሬም ደግሞ እንደተለመደው ተጨማሪ ሌላ ነገር ማለት ለረጅም ጊዜ ወረፋ ይዞ በጣም ሲደውሉ የነበረ፣ ሲጨነቁበት የነበሩ ሁለት ወጣቶች አጠገብ ያሉ ምን እንደሚያስጨንቃቸው ከነሱ አንደበት ለመረዳት ምንድን ነው የነሱ ያሳስባቸው በተወሰነ መልኩ ለእኔ በስልክ ነግረውኛል። ያለውን ነገር አሳውቀውኛል። ትንሽም ግራ የሚያጋባ ነገርም አለው እና more ደግሞ ዛሬ ያው ተራቸውም ስለደረሰ ጭምር ምንድነው ታሪካቸው፣ ምንድነው እያስጨነቃቸው ያለው የሚለውን ነገር ከነሱ አንደበት ለመስማት ቤታችሁ ተገኝቻለሁ ማለት ነው። እንደ ሁሉ ጊዜውም አብራችሁ እንድትሆኑ እየጋበዝኳችሁ በያላችሁበት ሰላማችሁ ይብዛልኝ። አዲስ ናችሁ ካላችሁ subscribe እያደረጋችሁ እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮ like፣ share ማድረግ እንዳይረሳ። መልካም ጊዜ፣ መልካም ቆይታ። እሺ፣ በድጋሜ ፍቃደኛ ስለሆናችሁ ከልብ አድርጌ አመሰግናለሁ።
እኛም እናመሰግናለን።
ያው እኔንም ፈልጋችሁኝ እኔን ስለጠራችሁኝም አመሰግናለሁ። እስኪ እንተዋወቅ፣ ማን ልበል?
እኔ ቃል ኪዳን በቀለ እባላለሁ።
እሺ።
እኔ ቅዱስ በቀለ እባላለሁ።
Okay፣ እህትና ወንድም ናችሁ? አዎ። እንግዲህ እስኪ ያው ወደ ጉዳያችን ከመግባታችን በፊት ቃል ኪዳንና ቅዱስ አኗኗራቸው እንዴት ነው? አስተዳደጋቸው፣ ውልደታቸው? እስኪ ስለ ራሳችሁ መጀመሪያ ንገሩኝ። ያው ቀጥታ ወደ ጉዳዩ ከመግባታችን በፊት።
እሺ፣ አመሰግናለሁ። እኔ ቃል ኪዳን ነው። ተወልጄ ያደግኩት እዚሁ አዲስ አበባ ነው። በ nursing ሙያ ላይ ይገኛለሁ። አሁን በቅዱስ ጳውሎስ ሆስፒታል የነርስ ባለሙያ ነኝ። በቅዱስ ጳውሎስ ሆስፒታል የነርስ ባለሙያ ነኝ እንዳልኩክ እዚሁ ቤት ነው ተወልጄ ያደግኩትኝ።
እሺ።
ሌላ ስለ እኔ የምነግርህ እንግዲህ ነገር የለም።
Okay፣ እሺ፣ ወንድሜስ?
ቅዱስ በቀለ እባላለሁ። የቃልዬ ታናሽ ወንድሟ ነኝ። በ accounting ነው የጨረስኩት። እዚሁ አዲስ አበባ ነው በ accounting ነው የተመረቅኩትኝ። አሁን ላይ በ waiter ስራ ነው እየሰራሁ ያለ። በተማርኩበት apply እያደረግኩ ነው። በዚሁ ነው እየሰራሁ ያለሁት።
በጣም ጥሩ። እንዴት ነው ማለት እድገታችሁ? ያው እዚሁ አዲስ አበባ ተወልዳችሁ ነው ያደጋችሁት። ቤተሰብ ለቤተሰቦቻችሁ እናንተ ብቻ ናችሁ ወይ ልጅ? ቤተሰብስ ከቤተሰብ ጋር ነው ወይ የምትኖሩት?
አዎ፣ ለቤተሰቦቻችን እኔና እሱ ነኝ። እሱ ነው አንድ ወንድሜ እና እኔም ያለ ነው። ቤተሰቦቻችን አልፈዋል። የተወለድነው ያደግነውም እዚህ ቤት ነው። እናት አባታችን ሲሞቱ ነው ወደዚህ የመጣነው።
እንግዲህ ፈጣሪ ነፍሳቸውን በአጸደ ገነት ያቆየው። በጣም ብዙ ጊዜ በተደጋጋሚ ስደውሉልኝ ነበር። ሁለታችሁም በተደጋጋሚ ያስጨነቃችሁ ነገር እንዳለ፣ ለእኔ ማሳወቅ የምትፈልጉት እና እኔ እንዳጣራላችሁ የምትፈልጉት ነገር እንዳለ ስትነግሩኝ ነበረ። ያው ተራችሁም እንግዲህ ፈጣሪ ብሎ ዛሬ ደርሶ እንግዲህ ተገናኝተናል በአካል። እስኪ ምን ነበር የሚያስጨንቃችሁ ከመጀመሪያው ጀምራችሁ የእናንተን ጉዳይ ደግሞ እንድትነግሩኝ እፈልጋለሁ።
ቅዱስ እስቲ አንተ ጀምርና ያለውን ነገር።
በእርግጥ ታሪኩ በጣም ረዘም ይላል። እዚሁ እንዲሁ አንድ ሰፈር ላይ ነው። በጣም እንደ ቤተሰብ ማለት እንችላለን። ያሳደጉን ናቸው። የእነሱ ልጆች ናቸው፣ ጓደኞቻችን ናቸው። ናትናኤል እና ማህሌት ነው የሚባሉት። እና ያው ሁለቱም በቤተሰቦቻችን በጣም የተያያዘ ነው። አንድ ላይ ነው። እኛም እነሱ ቤት እነሱም እኛ ቤት ነው። በቃ ሳንገናኝ አንውልም። አንድ ላይ ነው የምንወጣው፣ አንድ ላይ ነው የምንገባው። ምን ልበልህ በቃ እህት፣ እኔ አሁን ቃልዬን እንደ እህቴ እንደማያት ሁሉ ማሂንም እንደዛው ማለት ነው። ናቲንም እሷ ልክ እንደዛው ማለት ነው። ናቲና እኔ እንዲሁ አብረን ነው የምንወጣው የምንገባው ማለት ነው። እንደዛ ነበረ። ያው ቤተሰቦቻቸው የእነሱ ቤተሰቦች ካለፉ እንግዲህ የሆነ ጊዜ ሆኗቸዋል ማለት በህይወታቸው ካለፉ በተከታታይ ነው እንትን ያሉት። የተሻለ አቅም ነበራቸው ቤተሰቦቻቸው፣ የተሻለ ድርጅት ነገር ነበራቸው። ያን ይዘው ነበረ እና ያን ህይወታቸው ካለፈ በኋላ ያን አስቀጥለው ነበር የሚኖሩ የነበረ። ግን ከሆነ time በኋላ አድራሻቸውን ያጣ ነው ጓደኞቻችንን ማለት ነው። የት እንደደረሱ ምንም አይነት ዳብዛቸውን ያጣ ነው። ማለት ውስጥ ላይ ያለውን ነገር ቤት ውስጥ ላይ ያለው ነገር ሙሉ ነው የሚመስልህ፣ ግን ጓደኞቻችንን እኔ ናቲ ለአንድ ቀን ሳይሆን ለሰዓታት ራሱ አንለያይም ነበር የነበረው። ስልክ በአካል ባንገናኝም ስልክ ይደውላል። እንደዚሁ ነበር የነበረ። ማሂም እንደዛው። ግን ምን እንደሆነ አላውቅም። ከሆነ time በኋላ ልንገናኝ አልቻልንም ማለት ነው።
Okay፣ ማለት ያው እያላችሁኝ ያላችሁት ያው ድንገት ጓደኞቻችሁ እንደጠፉ ነው። እስኪ ስለ ጓደኞቻችሁ ቤተሰብ፣ ስለ አኗኗራቸው፣ ማለት በምን ነበር የሚተዳደሩት? ምን ነበር ስራቸው? እንዴት ነው አስተዳደጋቸውስ ምን ይመስላል?
ያው ቅዱሴ እንዳለ የደህና ቤተሰብ ልጆች ናቸው። ማለት ከአካባቢውም አለ የሚባሉ ናቸው። ሲመጡም የመጡት ከሌላ ቦታ ላይ ነው። በቡና እርሻ ነበረ መጀመሪያ የሚተዳደሩ የነበሩት ማለት ነው። ሲመጡም ሀብታም ነበሩ። እነማይም ከእኛም በተሻለ የኢኮኖሚ ደረጃ ላይ ናቸው። ሲማሩም የትምህርት ሁኔታም ብዙም ያለያየን ነገር ኖሮ ግን እንደ ጎረቤት እንደ ጓደኛ በጣም ተቀራርበን ያንተ ቤት የቤት እኛ ያለን ያለን ሳይባባሉ ነው ከቤተሰብም ከኛ ጋር የነበሩት። በጣም የተሻለ የኢኮኖሚ ደረጃ ላይ ነበሩ። አባት እናታቸው ሲያልፉ እንኳን ያንን የኢኮኖሚ እንትን አስቀጥለው ነው የሄዱት። እነሱም አላቸው በሚባል በተሻለ የቀጥለው የነበረው። በመጨረሻም እኛ ሳናቅ የሆነ ሰዓት ጠፉ። በቃ ብንሄድም አናገኛቸውም፣ ስልክ አይደወልም፣ እነሱም እዚህ አይመጡም። እኔ እሱን ስለ ናቲ ጠይቋለሁ ቅዱሴ፣ እነሱም ምናልባት ብሎ ስለማይ ይጠይቀኛል። በእርግጥ ከሁለቱም ጋር ግንኙነት ነበረ፣ ግን በመሀል ደብዛቸው ጠፋ። ምን ይሁን ምን ይሁን ማንም የሚያውቅ ሰው የለም። ለቤታቸውም ስንሄድ በቃ ሁሉም ነገር እንደቀጠለ ነው፣ በፊት እንደነበረው ነው። ስንጠይቅም የተሰጠ ምላሽ ምንድን ነው? ለትምህርት ለተሻለ የትምህርት እድል ወደ ውጭ ሄደዋል ነው የተባለው። ከዛ እንዴት ሳይነግሩን የሚል ነገር መጣ እኛ ጋር። በቃ ይሁን እስቲ ምናምን ብለን ዝም ብለን አለፍነው።
ማለት እናትና አባቶቻቸው ካለፉ በኋላ ከማን ጋር ነበር የሚኖሩት እነዚህ ልጆች?
ሁለቱ ነበረ። መጀመሪያም እናት አባታቸው እያሉ ቤቱ ሙሉ ነው፣ በጥበቃ በአብሳይ ምናምን ነው ያደጉትም የሚኖሩትም። እነሱ ካለፉ በኋላ በጣም የተባረኩ ነበር። እንደዚህ ጥበቆቹም ያሳደገቻቸው ሞግዚታቸውም አብራ አሁን ድረስ አለች እና ከእነሱ ጋር ነበር የሚኖሩት።
Okay፣ እነሱ
በልጅነታቸውም እኮ አልነበረም፣ ትንሽ ከፍ ብለው ነው ያለፉት እናት አባታቸው። እኛ ግን የጠፉት መቼ ነው የሄዱብን? ከዛሬ 2 ዓመት በፊት ነው።
Okay፣ ያው ቤት ውስጥ ስለዚህ still እስካሁን ድረስ ቤት ውስጥ የሚኖሩት ጥበቃውና ሞግዚታቸው ናቸው። እንደው ምናልባት እዚህ ከሚኖሩት ሰራተኛና ዘበኛ ውጪ ዘመዶች ምናምን አጎት፣ አክስት ምናምን ነገር የሚባል ነገር የላቸውም? አታውቁም?
በፊት ላይ አዎ አጎት አላቸው። እንዳልኩ ከዚህ ሰፈር እነሱ ከሌላ ቦታ ነው የመጡት፣ ከቡና እርሻ ገዝተው ነው የመጡት እና ያንን የቡና እርሻውን የአባት እናታቸውን የአያቶቻቸውን የሚቆጣጠርላቸው አጎት ነበራቸው። አንድ አጎት ይመጣል ይሄዳል፣ ብዙም ባይሆን እሱን አስታውሳለሁ።
Okay፣ ምናልባት እሱ ያለበት ቦታ አድራሻው ምናምን የምታውቁት ከሆነ ሄዳችሁ ጠይቃችሁ፣ or ደግሞ ምናልባት ሲመጣ እዚህ እንኳን እነሱ በሄዱበት ሰዓት መቼም መጥቶ አያውቅም? መጥቶ ያውቃል? መጥቶ አያውቅም እዚህ እነሱ በሄዱበት ሰዓት?
አይ፣ መጥቶ አያውቅም። እሱ አይተነው አናውቅም።
ድንገት ደግሞ ያው እንደተባለው እነዚህ ልጆች ጠፍተው ባይሆንስ፣ አሁን ጠፉ ብላችሁ እናንተ እያሰባችሁት እንዳለ ያው ኢኮኖሚ ካላቸው ይሄን ያክል ምናልባት ለትምህርት እንደተባለውም ወደ ውጭ ሄደው ከሆነስ?
ባይገርም ያው ስለ መጥፋታቸው በጣም እንግዲህ ሁላችንም የሚገርም ቃልዬም ሆነ ሌላውም የሰፈር ሰው በጣም ነው መጨነቅ የነበረ። እና ያው በ social media ም እንግዲህ ያለው ነገር እነሱ እንትን ነው close ሆነዋል፣ የሉም። FB ም በለው ቴሌግራምም በለው እንደዚህ ቢያንስ ማቲ ጋር እንጻጻፍ ነበረ። ማሄ ጋር ብዙ ባትገባ እናወራ ነበረ። ግን ከዛ ሁሉ ርቀዋል። እና ያው እኛም ራሱ ትንሽ ልንረጋጋ የሆነ ሰዓት አስበን ነበር። ማለት አንድ ወዳጃችን ያው እንደኛ ለነሱ የሚጨነቅ እና ሁሌም እንደዚህ የእነሱ መጥፋት የሚያሳስበው ያው እንደዛ እንትን ብሎ በዛ ጉዳይ ብቻ ሲያወራኝ ተደውሎልኝ እንደዚህ ለውጭ ማለት ለትምህርት ወደ ውጭ ሂደናል ምናምን ነገር ብለዋል ምናምን ብሎ ይሄን ነገር እንትን ብሎኝ ነበር።
Okay፣ ደውለውለት ነው ለሱ?
አዎ፣ እንደዛ አይነት ነገር ነግሮን ነበረ። ያው እሱ እንደዛ ከነገረን በኋላ እነዛ 2 ዓመታት እንደዚሁ አልፎ ነበር። እኛም ተረጋግተን ያው ለትምህርት ሂደው ነው ምናምን በሚለው ማለት ነው። ግን ከዛ በኋላ ያየነው ነገር፣ አሁን ቅርብ ሰሞን ያየሁት ነገር በቃ ሌላ እንትን ውስጥ እንገባ ማለት እጅግ በጣም የማይታመን ነገር ነው ያየሁት። ማለት ይሄን ወደ ትምህርት መሄዳቸው እንዳይሄዱም ሳይሆን እኔ የሆነ ነገር እንደተፈጠረ ነው በማለት በእነሱ ላይ ያሰብኩት።
ማለት አልገባኝም። ስለ እነሱ አዲስ ነገር ሰምተህ ነው ወይስ እነሱ ራሳቸው አይታቸው ነው? ምንድን ነው?
የሚገርምህ ቤት ውስጥ ላይ ያለው ነገር ስራው ያለው ነገር ሙሉ እየተሰራ ነው። ውስጥ ላይ ያለው ነገር ምንም የጎደለ ነገር የለም። ልክ እነሱ በፊት ሲሰሩ እንደነበረው አይነት ነገር ነው። ነገር ግን እንደዛም ሆኖ የሆነ ማለት አሁን ቅርብ ሰሞን ላይ ያየሁትኝ ዘበኛውን ማለት ነው፣ የቤቱን ዘበኛ ማለት ነው። እንዲሁ የሚገርም መኪና ይዘው እንደዚህ ነው ያየሁትኝ ማለት ነው። ከዛም ደግሞ በጣም ሌላ ግርምት ውስጥ ጥርጣሬ ውስጥ ነው በቃ የፈጠረብኝ።
ማለት አልገባኝም። መኪና ይዞ ስትል?
ዘበኛቸው አለ በቤት ውስጥ ላይ ማለት ነው። ያ ዘበኛ ከውጭ ነው ያየሁትኝ ማለት ነው። ከውጭ መኪና ይዞ እየነዳ ነው ያየሁትኝ። እኔ አይ ለማመን ራሱ የሚከብድ አይነት ነገር ነው የሆነብኝ። ደብረ ዘይት ነው አጋጣሚ በዛ መስመር ለሆነ ጉዳይ ሄጄ ነበር ወደዛ አካባቢ ማለት ነው። እና መኪና ይዞ ነው ያየሁት።
ደብረ ዘይት ላይ?
ደብረ ዘይት ላይ ማለት ነው። በቃ ለማመን እኔ ሰዎቹን ራሱ እኔ ሌላ ሰው ከጎኔ ቢኖር እንትን ቢልልኝ ራሱ ቢያይ እኔ ተሳስቼ ነው አይነት ጥርጣሬ ራሴን ሁሉ እስከ መጠራጠር ሁሉ ደርሼ
አዎ፣ ምናልባት ግን እንዴት እሱ ነው ብለህ ልታስብ ቻልክ? ተመሳስሎብህ ቢሆንስ?
አይ no፣ ይሄንማ ብዬ አይቼ መጥቼ ልክ ባለው ነገር ለቃል ነው ይሄን ነገር የነገርኳት ማለት ነው። እኔ ማመን እስኪያቅተኝ ድረስ ሁኜ ግን ለቃል እንደዚሁ ነግሬያት ልክ ያለውን ነገር ሰፈር ላይ ሳጣራ በዛች ሰዓትና በዛች ቀን እንዳልነበረ ደግሞ መረጃ አገኘሁት። እንደዛ ደግሞ እንዳትለኝ በጣም ተሳሳትኩ እንዳልልም ደግሞ እይታዬን ቢያንስ እሱ አይደለም እንዳትለኝ ፊቱ ላይ የሆነ ጠባሳ አለበት ዘበኛው ማለት ነው። ሁሌም ያው ስንወጣም እንዲህ ስናልፍ ሰፈር ላይ ስለሆነ ስለማየው በደንብ ነው የማስታውሰው። እና 100% እንዳምን ያደረገኝ ፊቱ ላይ ያለው ጠባሳ፣ ሲቀጥል ደግሞ ሰፈር ላይ ያለውን ነገር ማለት ይሄን ካየሁኝ በኋላም ለማጣራት ሞክሬ ነበር። እዛ የሚቀመጡ የሰፈር ልጆች ምናምን አሉ በዛ አካባቢ ላይ እንዲሁ ስራ ላይ እንትን የማይሉ የሚንቀሳቀሱ ልጆች አሉ። በዛች ቀን አጣራሁ። በዛች ሰዓት በዛች ቀን እዛ አካባቢ ላይ እንዳልነበረ ማለት ነው።
ግን ደግሞ የሚኖረው እዚሁ ነው፣ እነሱ ቤት ነው
የሚኖረው። አዎ ዘበኛቸው ነው፣ እዚሁ ነው የሚኖረው። ግን እኔ ምን አይነት እኔ እንጃ በጣም ሌላ ጥርጣሬ ውስጥ ነው እንትን ያለን የከተተን ማለት ነው። በጣም ያሳስባል።
ማለት ትንሽ ግራ የሚያጋባ ነገር ነው። ደብረ ዘይት ላይ ያው እንዲህ ነው ብዬ ልወስን ወይ ደግሞ ልፈርደው አልችልም። ምክንያቱም አንዳንድ ጊዜ ያው አእምሮ ላይ የሆነ ነገር ተፈጥሮ ወይ ሊመስልህ ይችላል፣ ላይመስል ይችላል። እሱ የምናጣራው ይሆናል። እንግዲህ ደብረ ዘይት ላይ ማለት ወደዚህ እየመጣ ነው ወይስ ወደዛ እየሄደ ነው? እዛው ከተማ ውስጥ ነበር ያየው። እኔ ትንሽ ግራ ስለገባኝ ነው። ምክንያቱም እዚህ ጋር ዘበኛ ነው ብለኸኝ ያልከኝ ሰው ደብረ ዘይት ላይ መኪና luxury መኪና ነው ያልከኝ ያለው እና እየነዳ ነው ያየሁት ነው ያልከኝ እና እንደዚህ አይነት ደግሞ አጋጣሚ ሊገኝም አይችልም፣ ሊኖርም አይችልም፣ ሊፈጠርም አይችልም። ምናልባት እንዳልከው ከጀርባ ሌላ ነገር ከሌለ በስተቀር ማለት ነው። ለምን ይሄ በሰዓቱ ጠጋ ብለህ ልታናገረው አልፈለግክም? እሱም እውነቱን ለማረጋገጥ።
የምር በእውነቱ በዛ ሰዓት እሱም እንደዚሁ እያሽከረከረ ነበረ። ሲቀጥልም ደግሞ ለእኔም ራሱ ሌላ ማለት የሳልኩት ነገር ቀጥታ ስለ ልጆቹ ነው በቃ thinking የገባው ማለት የሆነ ነገር እንደሆኑ ማለት ነው። ልክ የሆነ ነገር ሲፈጠር አንተ በቅጽበት የምታደርገውን ነገር አታውቀውም። እንዲሁ እየነዳ ነው እኔ ያየሁት። በቃ 100% አዎ ልከተለው አልቻልኩም፣ ግን 100% እሱ እንደሆነ ምንም ጥርጥር የለውም። ፊቱ ላይ ያለውን ነገር በዛ በዛ ማለት ነው። እና በቅጽበት እኔ በዛ ሰዓት በጣም ደንግጬም ስለነበረ ላስበው የማልችለው ነገር ነው። እንዴት አንድ የቤት ዘበኛ የቤት ጥበቃ በማታየው ታምር ውስጥ ልታየው ትችላለህ? ግራ የሚያጋባ ነው። እና
እንደው እስኪ ማለት ከአጎታቸው ከዘመዶቻቸው ውጪ ሌላ እነሱን ሊቀርባቸው የሚችል ሌላ ጓደኞች ከእናንተ ውጪ ምናምን ነገር የላቸውም እነዚህ ሰዎች?
ይህ ነገር ከተነሳ በኋላ በጣም አስጨንቆን በቃ ከፍቅረኛዋ ጋር እንደውም አላወራውም ነበር እኔ መጀመሪያ ይህንን ሳንሰማ። ከዛ ይህን እሱ ካወራኝ በኋላ ሰፈር ውስጥ የሚወራውም ነገር እሱ መጥቶ ሲል በቃ እንዴ እንዴት ነው ነገር ምናምን ብለን እኔም በራሴ የምትጠራጠራቸው ነገሮች አሉ አይደል፣ ተጠራጠርኩኝ። እና ከዛ 2 አመት ምናምን አካባቢ ተጠፋፍተን ነበረ ከፍቅረኛዋ ጋር። እኔም እነሱ ጋር ሲሄድ ምናምን ስለማውቀው ያን ያህል ብዙም አናወራም ነበረ። ከዛ እንደምንም FB ላይ ምናምን ፈልጌ አገኘሁትኝ እሱን ፍቅረኛዋን። ከዛ ለማውራት ሞከርኩኝ፣ እሱም accept አደረገኝ ምናምን አወራን። እሱ ያለውን ነገር ነገርኩትኝ። በሱም በኩል በቃ ምንም የሚያውቀው ነገር እንደሌለ፣ እሱም እንደውም እንደተከዳ አይነት ስሜት ተሰምቶት ሌላ የራሱን ህይወት ራሱ እስከመጀመር ሊደርስ እንደነበር አይነት ነገር ነው መልእክት የሰጠኝ። ከዛ በአካል ተገናኝተን እንድናወራ ምናምን እሱን ጠየቅኩትኝ። ከዛ ካንገራገረ በኋላ እሺ አለኝ። ምክንያቱም እሱ መከዳቱን አይነት ነበር የሚያውቀው። ከዛ ያለውን ነገር አወራሁትኝ። በሱም በኩል ምንም በቃ ነገር የለም፣ መሄዷን ነበር የሚያውቀው። ይሄ ነገር ሲሰማ አሁን ቅዱሴ እንዳለክ እንደዚህ እንደዚህ አየሁትኝ እኮ ጥበቃቸው ምናምን በሰዓቱ እንደተባለው የሰፈር ሰውም እንደዚህ መንገድ ላይ የሚቀመጡ ልጆች ምናምን ሲጠይቁ ስንጠይቃቸው በሰዓቱ አልነበረም። ግቢውም ረጅም ጊዜ አልተከፈተም፣ ረጅም ሰዓት እሱ መጣ። በፊት ላይ እንደ ልብ የሚከፈትልን ቤት አጋጣሚ ለማጣራት ራሱ ስንሄድ ድምጽ ጠፋ። ምንም ቤቱም ሊከፈትልን አልቻለም ግቢው። ባይገርም እሱን ራሱ አገኘው ፍቅረኛዋን ቻው ብላው እንዳልሄደች፣ ካፏ እንዳልሰማ ለትምህርት ብላ መሄዷን መጨረሻ ላይ ራሱ ቤት መጥቶ በአካል ቤት ውስጥ ከሚኖሩት ከሚስቷና ከጥበቃው እንደሰማ ነው የነገረኝ እሱ ራሱ።
እንጂ ለእሱም የተነገረው ነገር አልነበረም።
ምንም የተነገረው ነገር የለም።
ማለት እነዚህ ልጆች ውጭ ሄዶ የመማር ፍላጎት እቅዱ ነበራቸው ከእናንተ ጋር በነበሩበት ሰዓት፣ እዚህ በነበሩበት ሰዓት?
ኧረ በፍጹም፣ ማለት በተደጋጋሚ ውጭ ይሄዳሉ፣ ለሽርሽር ለጉብኝት ምናምን ይሄዳሉ ውጭ። ለትምህርት ከሆነ እዚህም የተማሩ ናቸው። እና እንዲህ አይነት ሀሳብም በፍጹም በእኔ በኩል ማሂም ነግራኝ አታውቅም። ከናቲ ጋርም ባለው እንትን ያለው አይመስለኝም። ውጭ ሄዶ የመማር እንኳን በድንገት የሚያስኬድ ቀርቶ ሀሳብም ራሱ አልነበራቸውም። ውጭ በተደጋጋሚ ስለሚሄዱ ምንም።
ስለዚህ ውጭ ሄዶ የመማርም ውጭ ሄዶ የመኖር እቅድም የላቸውም ነው።
ቢፈልጉ ይችላሉ። በፊትም ሲሄዱ ሲመላለሱ።
ድንገት ነው በቃ ከእናንተም የተሰወሩት።
እንደዛ ነው።
ማለት እናንተ ይህንን ነገር ያወቃችሁት ውጭ ሄዷል የተባላችሁት ከተገናኛችሁ ከምን ያህል ጊዜ ቆይታ በኋላ ነው?
ወደ ውጭ ሄደዋል የሚለው ማለት ያው ብዙ ጊዜ እንገናኛለን እንዲሁ ከስራ እነሱም ይወጣሉ፣ እኛም እንደዚሁ፣ ሙሂም ከስራ እንደዚሁ እኔም ከዛ እወጣለሁ። ይደውሉልናል እንደዚሁ በራሳቸው መኪና ምናምን እንደዛ ስላላቸው እንወጣለን። ሻይ ቡና እንላለን። ብዙ ሰዓት ረጅም ሰዓት ባትለውም ያለችዋን ሰዓት አብረን እናሳልፋለን። ግን እንደዚህ ልክ ስልክም መደወል ይቆማል። እንደዚህ መጠፋፋት አይነት ነገር እንትን ሲል እንዴት ስልክ እንሞክራለን፣ ስልካቸውም እንደዚሁ አይሰራም። ልክ ያን እያየን መጣን። ከሳምንት በኋላ ቀጥታ ምንም እንትን አላልንም። ሁለታችንም ቤት ነው የሄድነው ወደ ግቢያቸው ማለት ነው።
እንጂ ሳምንት ሙሉ ምንም ሳታስብ ሳትገናኙ ቆይታችኋል።
በዛ ሰዓት ምንም እኛ እንትን አላልንም። አንደኛ Busy ነች። እኔም እንደዛ ነው፣ ስራ እዛው እላለሁ፣ እንትን እላለሁ። ግፋ ቢል መደዋወል እኮ እንደዋወላለን፣ ግን ካልተመቻቸ ቴሌግራም ላይ እንዲሁ እንገባለሁ። ናቲ ጋርም እንዲሁ አወራለሁ። Hi hi እንበባላለን። ግን በዛን ሰሞን ደግሞ እንደ አጋጣሚ ሆኖ እኔም busy ነኝ። እንዲሁ ማለት መጠፋፋት ብትለውም ባትለውም ለ2 ቀን ለ3 ቀን ያክል እንጥፋፋለን። ማለት እዛ ያላቸው ስራም ወጣ ያለ ቦታ ስለሆነ እርሻ ልማቱ እንደዚህ የሚወርዱ እቃዎች ይኖራሉ፣ የሚገቡ ነገሮች አሉ። እነዛን busy ስለሚሆኑ አብዛኛው 2 ቀን 3 ቀን ያክል እንዲሁም አንዳንዴ እንትን ላንል እንችላለን፣ ላንገናኝ ማለት ነው በአካል፣ እንዲሁ በስልክም ብትለውም ማለት ነው busy ሊሆኑ ይችላሉ። እኛም እንደምንነግር ግን ይሄ ልክ እያለ እየረዘመ ከ2 ቀን 3 ቀን 3 ቀን ይሄ normal ነው፣ ተጥፋፍተን እናውቃለን እንደዚህ። ግን ስታየው አራት አምስት እያለ ልክ ስልክ መደወል ጀመርኩ ማለት ነው። አራተኛ ከአምስተኛ ቀን በኋላ ማለት ነው። የሌሎች ቀናቱ normal ናቸው ብዬ ማለት ነው። ልክ ስልካቸው አይጠራም እንደዚህ የሁለቱም ማለት ነው። እኔ ናቲ ጋር ነው ብዙ ጊዜ ያው እሱ ጋር እደዋወላለሁ። እሱ ጋር ልክ ስሞክርለት ስልኩ አይሰራም ማለት ነው። እንዴ ምንም ያው አንዴ ሞከርኩና ምናልባት silent ማለት ዘግቶት ከሆነ ባትሪ ምናምን እንትን ብሎበት ከሆነ ምናልባት ብዬ እንትን አልኩ ማለት ነው። ተውኩትኝ ልክ አለፈ ማለት ነው። ድጋሜ ልክ ስሞክር እንደዚህ ማለት ነው። ከዛ ማሂ ጋር ሞከርኩ፣ ልክ እንደዛ አይሰራም። መጨረሻ ልክ ከሳምንት በኋላ ከእነዚህ ሙከራዎች ከሳምንት በኋላ ቀጥታ ወደ ቤት ነው የሄድኩ ማለት ነው። እሷንም ስደውላት ማሂ ጋር ተደውላችሁ ነበር እንደዚህ ምናምን ስላት አይ ማለት አልተደዋወ ማለት ሞክሬላት ነበር ግን ስልኳ አይሰራም፣ ትናንትም ትናንት ወዲያም ከዛ በፊትም ሞክሬላት ነበር አይሰራም ምናምን አለች። ከዛ ሁለታችንም እንዲሁ ከስራ አጋጣሚ እሷን ቀድማ ነበር የወጣች፣ እኔም እንደዛ ነበር። ባይሆንም ያው ግዴታ መሄድ ስላለብን ቀጥታ ወደ ቤታቸው ነው የሄድነው። ልክ ስንሄድ እነሱም በሰዓቱ አላገኘናቸውም ነበር።
እንደው እስኪ ማለት እንደ ተጨማሪ ምናልባት አሁንም ያው እነዚህ ሰዎች ሞግዚቷ እና ጥበቃዋንም ድረስ እዛ ቤት ስለሚኖሩ እንዴት ነው ማለት ለየት ያለ ለውጥ በሁኔታቸው ላይ፣ በአቋም ላይ ወይ ደግሞ አለባበስ ሲወጡ ሲገቡ ምናምን አይተሻቸው ታውቂያለሽ?
በፊት ላይ ምናልባት በጣም በተደጋጋሚ አያት ነበር ሞግዚቷን፣ አለባበሷ ላይም እንደ ማንኛውም አለ አይደለ በቃ ለብሳ ሻሽ አስራ ምናምን አያት ነበር። በተደጋጋሚ የሆነ ሰዓት ግን ጠፋችብኝ፣ አላያትም። ብቻ አንድ ጊዜ አስታውሳለሁኝ የሆነ ከእሷ ትንሽ ወጣ ያለ አይነት አለባበስ ነገር ለብሳ አየኋትኝ። ልብ አላል በቃ ማለት ብዙም ልብ ሳልል አለፍኩኝ። ቸኩዬ ነበር አጋጣሚ ለስራ ለመሄድ። የተለየ ያየሁት ነገር እሱ ነው ማስታወሰው። እና የጥበቃው ደግሞ ተከታታይ ሰፈር ውስጥ አለመገኘት እሱ ነው ትንሽ።
ብዙ ጊዜ ሰው ጥበቃው ሰፈር ቤት ውስጥ የለም።
አዎ፣ እቃ ስለሚወርድ ስለሚጫን ስለሚያወርዱ እዛው መጋዘን አላቸው። ብዙ ጊዜ አየው ነበር።
Okay፣ መጋዘኑ ላይ እንቅስቃሴ ይደረጋል still አሁንም ድረስ?
አዎ አለ።
ነገር ግን ጥበቃው የለም ነው።
እሱ የለም። በፊት እሱ ነበር።
ይሄ በሚከናወንበት ሰዓት ታዲያ ማን ነው ይሄን እቃው የሚያስወርደው? ማን ነው ምን የሚለው?
ምንም እኛ የምናውቀው ነገር የለም። እንደዛው የሰፈር ልጆች ጫኝና አውራጆች አሉ፣ እነሱ ናቸው። ግን ማን እንደሚያዛቸው አናውቅም። በፊት ላይ እነ ማሂ እነ ናቲ ናቸው ኃላፊነት ወስዶ ጥበቃው ያው እንደዛው በስራ ልብሱ ሆኖ ይከታተል ነበር።
ስለዚህ አሁን ግን ይህን ነገር ሲደረግ ጥበቃው በቦታው ላይ አይኖርም።
በቦታው ላይ ብዙ ጊዜ የለም። ብዙ ጊዜ ሳይሆን አይቼው አላውቅም እኔ።
እኔ በጣም ትልቅ ግርምት ማለት የፈጠረብኝ ደግሞ ማለት ሌላም አይነት ጥርጣሬም ሌላም አይነት እንትን እንድትል የሚያደርግህ ማለት ስራው በፊት ልክ እነሱ እንደነበሩት ስራው ሙሉ እየተሰራ ነው። ምንም ነገር እንትን ያለ ነገር የለም። አሁን አንድ ብለህ ልታስበው አይ ለውጭ ማለት ለትምህርት ወደ ውጭ ሂደዋል ቢባልም እነሱ እየተቆጣጠሩት ስራው እየተሰራ ነው ብለህ ላስብ እችላለሁ። ግን እየተደዋወሉ ማለት ነው፣ በስልክም እንደዛ ማለት ነው። ግን እንዴት ማለት ማይሆን እንትን ቢያንስ ስራውን ለስራው ስልክ ይደዋወላሉ አይደለ? ግን እኛ ጋር ቢያንስ እንዴት የኛ ጥሪ ላይኖር ይችላል ብለህ ታስባለህ? በቃ ግን ማለት ግራ የሚያጋባ አይነት ነገር ማለት ነው።
እኛ ጋር ሊደውሉ አይችሉም።
አዎ፣ ቢያንስ እነሱ ጋር ይደዋወላሉ። እንደዛ ብለን ካሰብን ስራውን ከውጭ ነው እያሰሩት ነው ብለን እንኳን ብናስብ እንዴት ለኛ አንድ ጥሪ እንትን ላይኖር ይችላል? እንደዛ አይነት ጥርጣሬ በጣም
ልክ ነው። አሁን ቅዱሴ እንዳለክ የፈለገ ቢሆን ተቀያይመንም ተጣልተንም እንደ ጓደኛ እናውቃለን። ከዚህ በፊት ግን ብንጣላ ችግራችንን ቁጭ ብለን ነው የምንፈታው። እንኳን ስልክ ልንቀያየር እቤት እንኳን አንቀራርም። እኔም አልቀርም፣ አትቀርም። እና ይህን ያህል ጊዜ ድረስ እንዴት አንድ ስልክ እንኳን ይጠፋል? እኛ እንኳን ባይሆን አንድ የሰፈር ሰው እንኳን እንዴት ስለዚህ ነገር እሱ እንዳለክ የጥበቃው ደብረ ዘይት መገኘት መኪና ይዞ፣ ምክንያቱም እኛ ስናውቀው በፍጹም እንደዚህ አይነት አልነበረም። እና እንዴት በሰላም ነው? በሰላም ከሆነ ይሁን፣ እኛ እነሱን ብቻ ማግኘት ነው የምንፈልገው። ግን ደግሞ ያለው ነገር እንዲጣራልን እንፈልጋለን። ምንም ቢሆን ጓደኞቻችን ናቸው። አንድ የስልክ ጥሪ እንኳን ለእኛ ያጡ ያጡ ያጡ። እሱ ነው እኛን እኔም በቃ የሚከለክለን ሁለታችን ጥያቄ ሆነብን።
እንደው እስኪ ማለት ትንሽ ጉዳዩ ግራ ስለሚያጋባ ጭምር ምናልባት ከመጥፋታቸው በፊት የሆነ የባህሪ ለውጥ ምናምን ነገር አይታችሁባቸው ከሆነ፣ የሆነ ድንገት ያልታሰበ አይነት ባህሪ ምናምን ነገር እያሳዩ ከነበር።
የባህሪ ለውጥ እንኳን አልነበርም፣ ግን ትንሽ አሁን ጠፉብን ካልኩ ጊዜ ትንሽ ቀደም ብሎ ትንሽ የሚያስጨንቃት ነገር እንደነበረ ምናምን እርግጠኛ ስትሆን ልትነግረኝ፣ ግን ያው የጀመረችልኝ ነገሮች ነበሩ እንዳለ ማለት ምንም በማታውቀው መንገድ ገንዘቦች ይዘዋወራሉ፣ ወጪ ገቢያቸውን መቆጣጠር አልቻሉም። እነሱ በትክክል እየሰራን ነው ብለው ነበር የሚያስቡት። እና እሱ ትንሽ ግር የሚላት ነገር እንደነበረ ነግራኛለች። እና detail በሕግም ጭምር ምናልባት እዚህ ነገር ውስጥ እሄድበታለሁ አይነት ብላ ትንሽ ጫፍጫፉ ምናምን አውርታኛለች። ይሄ ሙሉ detail ገብታ ባታወራኝም ማለት ነው።
ማለት ገንዘብ ያው ድርጅቶቹ እንዳለ የሚያንቀሳቅሱት እነሱ ናቸው፣ ሁለቱ ናቸው።
ናቸው።
ታዲያ ከእነሱ እውቅና ውጪ ገንዘብ ምናምን እንቅስቃሴ ነበር ነው?
እንደዛ ከእነሱ እውቅና ውጪ በሆነ መንገድ ገንዘብም ስራውም እንትን እያለ እንደነበረ አይነት ነገር አውርታኛለች። ግን እርግጠኛ አልነበረችም በሰዓቱ እና ያንን ነገር ብቻ እየተጠራጠረች ነበረ። በቃ እንትን እያለ ብቻዋን ነበረች። እኔም ብዙም አልጠየኳትም። ናቲንም ስትለው ኧረ ተይ የኛ ክፍተት ነው አይነት ነገር ነበር ይመስለኛል የሰጣት ወንድሟ። እንደዚህ ሌላ ሰው ማን እንደዚህ ያደርገናል ምናምን አይነት ነገር ማለት ነው። እና እሷ ግን የሆነ የደረሰኩበት ነገር አለ ምናምን በጣም በተደጋጋሚ የሚያስጨንቃት ነገር ነበር። እሱ ብቻ ነው ግን እንጂ በተረፈ ከፍቅረኛዋ ጋርም ሰላም ነች፣ ከኛም ጋር ሰላም ነበር።
ያው ትንሽ ግር ይላል ማለት ከነገራችሁኝ ታሪክ አንጻር ስነሳ እናንተ ይህን ያክል የምትቀራረቡ ጓደኛሞች ከነበራችሁ የፈለገ ለትምህርት ቢሄዱ እንኳን text እንኳን ማድረግ ይችላሉ። ማለት በአሁን ሰዓት ላይ ያው እንዳልከኝ ቴሌግራም ላይ ምናምን ፌስቡክ ላይ ታወሩ ነበረ። ያን ሁላ social media ዎች መጠቀም አቁመዋል ነው ያላችሁኝ አይደለ? እንግዲህ 2 ዓመት ሆኖታል ይሄ ነገር ከተጀመረ አይደለ? ይሄ ነገር ከተፈጸመ እነሱ ከጠፉ 2 ዓመት አልፎታል ነው። እና ደግሞ ለዛም ፍቅረኛዋ ራሱ የት እንዳለች የሚያውቀው ጉዳይ የለም። ትንሽ ግር የሚል ነገር ነው እየሰማን ያለ ነው። ነገሩን ለማጣራት ጊዜ የሚሰጠው ነገር አይደለም። ያው እስከ ዛሬም የቆየሁት ደውላችሁ ያው ግዴታ ወረፋ እንዲደርሳችሁ መጠበቅ ስለነበረብኝ ነው። እስኪ የተቻለኝን ነገር ለማድረግ እሞክራለሁ። ግን ከዛ ውጪ እስኪ ምናልባት ከእናንተ በተጨማሪ ስለ እነሱ ሊያስረዳኝ የሚችል አካባቢው ላይ ስለ እነሱ አንዳንድ በቃ ማለት የሆነ ነገር ሊገነዘብ ይችላል ብላችሁ ወይም ደግሞ ጥያቄ እንደናንተ አንስቷል ብላችሁ የምታስቡት ሰው ካለ።
በእርግጥ አዎ፣ እኔ ጋር በባለፈው ልክ እንዳልኩ ማለት እንትን ከማለት ማለት ከ2 ዓመት በፊት እንደዚህ ያለኝ ደውለውልኛል፣ ወደ ውጭ ለትምህርት ነው የሄዱ ያለኝ አንድ ሹፌር ነበረ።
ቅድም ደውለውልኛል ብሎኛል ምናምን ብለኝ ነበር።
ደውለውልኛል ብሎ እንደዛ ማለት እኛም እንድንረጋጋ ያደረገን አንድ የታክሲ ሹፌር ነበር። እሱን እንዲሁም more ብታናገረው ለእኛም።
እሱ ከእነሱ ጋር ምን አይነት ቀረቤታ ነው ያለው? ማለት በምንድን ነው የሚታወቀው?
እንዲሁ የሰፈር ማለት እዚሁ ነው የሚንቀሳቀስ የሰፈር ልጅ ነው።
Okay፣ የሰፈር ሰው ነው።
አዎ፣ ሰፈር ነው። ያው ይወጣል ይገባል። እንዲሁ እንደ
እኮ ከእነሱ ጋር ይግባባል ነገር ነው።
እንደዛ አይነት የምትለው ማለት ነው። More close እንደኛ closely ባይሆኑም ግን የሆነ ያክል ቀረቤታ አላቸው እንደሱ ማለት ነው።
Okay። ስለዚህ እሱን አድራሻውንና ስልኩን ትሰጡኛላችሁ። ከእሱ ጋር ተደዋውዬ ደግሞ እሱ እስኪ መቼና እንዴት ውጭ ነን እንዳሉት ለትምህርት ሄደናል እንዳሉት ከእሱ አንደበት ደግሞ እሰማለሁ። እሱ የሚያውቀው ነገር ካለ የተወሰነ ነገር እንዲነግረኝ ያደርጋል። የታክሲ ሹፌር ነው ያላችሁ?
የታክሲ ሹፌር ነው።
የታክሲ ሹፌር።
መልካም።
ሰፈር ላይ ነው።
እንግዲህ ውድ ቤተሰቦቼ እስኪ ያሉትን ሰምተናል። ትንሽ ግራ የሚያጋባ ነገር ነው። እንግዲህ ምንም ሳይናገሩ ለጓደኞቻቸውም ለፍቅረኛውም ሳይናገር ለ2 ዓመት ያክል ለትምህርት ውጭ ሀገር ሄደዋል የተባሉ ሰዎች ትንሽ ግራ የሚያጋባ ነገር አለው። ምክንያቱም በዚህ ልክ ጥበቃው ደግሞ ከቤትም ወጥቶ ጭምር Luxury የሆነ መኪና ይዞ እየተንቀሳቀሰ ከሆነ ይሄ ነገር ትንሽ ግራ የሚያጋባ ነገር አለ። ምን ማለት ያው አይታወቅም፣ እድል ነው። ሰውየው ሎተሪም ይሁን በምንም ሊለወጥ ይችላል። ጥበቃ የተባለው ሰውዬ ለዛም ይሆናል ከዚህም ሰፈር የጠፋበት ምክንያት አይታወቅም። ነገር ግን ትንሽ ግራ የሚያጋባ ነገር ስላለ ሁሉንም ሰዎች እየፈለኩኝ ነገሩን ለማጣራት እሞክራለሁ። ከዛ ባሻገር ደግሞ በሂደት ፍቅረኛ የተባለውንም አግኝቼ ለማናገር እሞክራለሁ። እስኪ ያለውን ነገር ደግሞ በደንብ የምናጣራ ይሆናል። ትንሽ ደግሞ አሁን ጥርጣሬ እየፈጠረብኝ ያለው ቃል ኪዳን እንዳለችው ከሆነ በኢኮኖሚ ላይ በስራቸው ላይ የማይታወቅ ገንዘብ ዝውውር እንዳለም ጭምር ስትነግረኝ ነበርና ከነሱ እውቅና ውጭ የሆነ ገንዘብ እየተንቀሳቀሰ ነው። ያ ማለት ትንሽ ግራ የሚያጋባ ግር የሚል ነገር አለው። ያንንም ነገር ለማጣራት እሞክራለሁ። እስኪ የምደርስበትን ነገር ለእናንተ የማሳውቃችሁ ይሆናል። ቀጥታ እስኪ አሁን ምናልባት ያው ሹፌሩ ስራ ላይ የታክሲ ሹፌር ነው ብለውኛል። ስራ ላይ ሊሆን ይችላል። ነገር ግን ያው እረፍት ሰዓቱን ጠብቄ ወይ ደግሞ የምሳ ሰዓቱን ጠብቄ ለማናገር እሞክራለሁ። እስከ ፕሮግራም ፍጻሜ ድረስ በድጋሚ አብራችሁ እንድትቆዩ ጋበዝኳችሁ። እስኪ ይህንን ቪዲዮ share እያደረጋችሁ ለብዙ ሰው እንዲዳረስና ብዙ ሰው እንዲማርበት ማድረግ ትችላላችሁ። እንዲሁም ደግሞ አዲስ ሆናችሁ ካላችሁ subscribe እያደረጋችሁ አብራችሁ ይሁኑ። መልካም ጊዜ በድጋሚ። እንግዲህ ውድ ቤተሰቦቼ ደውዬለታለሁ እና ፍቃደኛ ሆኖልኛል። አጋጣሚ ሆኖ ደግሞ አሁን ምሳ ሰዓትም ስለሆነ በጣም ትንሽ ሰዓት ፈጅቷል ምናምን ነገር እሱ ለማግኘት እና already እየመጣሁ ነው፣ በቃ ጠብቀኝ ብሎኛል። ሰፈራቸው አካባቢ ቆሜ እየጠበቅኩት ነው ያለሁት። እስኪ ይምጣና እሱ ደግሞ የሚያውቀውን ነገር ስለ እነ ናቲ የሚያውቀውን ምንድን ነው፣ መቼ ነው ወደ ውጭ ለትምህርት ሄደናል ብለው የነገሩት ለሱ፣ በምን ምክንያት ለሱ ሊነግሩት ቻሉ፣ ከእሱ ጋር ያላቸውን ቀረቤታ ደግሞ ምን ይመስላል የሚለውን ነገር፣ ስለ እነሱ ቤት ያለውን ነገር፣ እየተከናወነ ያለው ነገር፣ የሚያውቀውን ነገር እንዲነግረን እንዲያስረዳን ጥያቄ እናቀርብለታለን። ያው የሚያውቀው ነገር ለእኛ share ያደርገናል ማለት ነው። ለማንኛውም በድጋሚ አብራችሁ እንድትቆዩ ይጋብዝኳችሁ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ፣ መልካም ቆይታ። አዲስ ሆናችሁ ካላችሁ subscribe ማድረግ እንዳትረሱ። እንዲሁም ደግሞ ውድ ቤተሰቦች፣ ኢትዮጵያ ውስጥ ሆናችሁ ቪዲዮ የምትመለከቱት ቤተሰቦች እባካችሁን እባካችሁን VPN እያበራችሁ ቪዲዮ እንድትመለከቱልኝ፣ እኔ እንድታበረታቱኝ፣ እንድታግዙኝ ብዬ በአክብሮት እጠይቃለሁ። አመሰግናለሁ። መልካም ጊዜ፣ መልካም ቆይታ። እንግዲህ ውድ ቤተሰቦች መኪናው መጥቷል። ያለውን ነገር ደግሞ እስኪ ከሱ ጋር ልነጋገር፣ አብረን እንሂድ። እሺ ወንድሜ፣ እንግዲህ ፍቃደኛ ስለሆንክልኝ አመሰግናለሁ።
እኔም አመሰግናለሁ።
እስኪ ማን ልበል እንተዋወቅ፣ መጀመሪያ ስምህን የምታስተዋውቀኝ።
ስሜ ዮሴፍ ይባላል።
Okay ዮሴፍ፣ ያው እንግዲህ ለምን እንደፈለግኩ ነግሬሃለሁ። አንተ የምትኖረው እነ ናቲ ሰፈር እንደሆነ ያው ስላወቅኩኝ እስኪ እዚህ ሰፈር ምን ያህል ጊዜ ሆነ እዚህ ሰፈር መኖር ከጀመርክ?
እኔ ረዥም ጊዜ ሆኖኛል እዚህ ሰፈር መኖር ከጀመርኩኝ። ከሌላ ቦታ ነው የመጣሁት። አግብቼ ነው እዚህ ሰፈር የገባሁት። ካገባሁ በጣም ረዥም ዓመት ነው። በጣም ብዙ ነገር እንትን ብያለሁ። እዚህ ሰፈር ውስጥ ብዙ ቤተሰብ አፍርቻለሁ።
Okay። የእነ ናቲ ቤተሰቦችን በደንብ ታውቃቸዋለህ ማለት ነው?
በደንብ አውቃቸዋለሁ። በደንብ ነው የማውቃቸው። እኔም በስራ ምክንያት አንዳንዴ እገባለሁ።
Okay፣ እነሱ ጋር።
አዎ፣ ስለዚህ በደንብ ነው የማውቃቸው።
ተግባቡ ነበር ከቤተሰቦቻቸው ጋር?
ከቤተሰቦቻቸው ጋርም ብዙም አይደለም ከእነሱ ጋር፣ ከልጆቹ ጋር ግን በጣም እግባባለሁ። ከቤተሰቦቻቸው ጋር ይሄን አክል ብዙም አይደለም፣ ትውውቃችን ነው እንጂ እንትን የሚለው። ከልጆቹ ጋር ግን በጣም ቅርቤት አለን። ስራም አንዳንዴ ይጠሩኝና ያሰሩኛል። እና በጣም ትልቅ ነው ቀረቤታችን የነበረው ከልጆቹ ጋር።
ያው አግብተህ ነው እዚህ ሰፈር ላይ ኖርከው፣ ረጅም ጊዜ ሆኗል። ያ ማለት ከብዙ ሰዎች ጋር፣ እዚህ ሰፈር ካሉ ሰዎች ጋር በደንብ ትግባባለህ። ያ ማለት ደግሞ እነ ናትናኤል ቤት ማንና ምን ያህል ሰዎች ሊኖሩ እንደሚችሉ ታውቃለህ። እንደው እስኪ የእነ ናትናኤል ቤተሰቦች ምን አይነት ባህሪ የነበራቸው ሰዎች ናቸው? ከአካባቢው ነዋሪ ጋር ምን አይነት ቀረቤታ ነበራቸው? እንደዚህ ከሰው ጋር ግጭት ምናምን የሚያውቁ ሰዎች ናቸው ወይ?
እንደዚህ አይነት ነገር የለባቸው። በጣም ደስ የሚሉ ቤተሰብ ናቸው። እርግጥ ልጆቹ በጣም ከሰው ጋር ቀረቤታ እንዲኖራቸው ብዙም አይፈልጉም። ምክንያቱም ልጆች አስተዳደግ አንዳንዴ አለ አይደለ፣ ልጆችን ትቀጣለህ፣ ወደ ውጭ ወጣ ወጣ እንዲሉ አይፈለግም። የእነሱን ብቻ አይደለም የሌላ ልጅ እንኳን ይቀጡ የነበሩ ሰዎች ናቸው። እኔ እስከማውቃቸው ድረስ ቤተሰቦቻቸው በጣም አሪፍ ናቸው። እርግጥ ባንቀራረብም ይሄን ያክል detail ባናወራም ከነሱ ጋር በጣም ጥሩ ሰው ናቸው። ከሰው ጋር የመግባባት ባህሪያቸው በጣም ጥሩ ነው። ከሰፈሩ ሰው ይለያሉ ብዬ የምገምታቸው ሰዎች ቢኖሩ እነሱ ናቸው። በዛ ላይ ደግሞ ንብረት ያላቸው ሰዎች ናቸው። በጣም ባለሀብት ናቸው። ምንም የሚያጨናንቃቸው ነገር የሌሉ ሰዎች ናቸው። ከሰው ጋር ግን በጣም relation አላቸው። በጣም እንትን ናቸው፣ ትጉት ናቸው ከሰው ጋር ለመቀራረብ።
እንደው ምናልባት እስኪ ያው ካለፉ ትንሽ ረዘም ያለ ጊዜ ነው።
አይደለ? ስለ አሟሟታቸው ታውቀው ነገር አለ? እንዴት ነበር ሊያልፉ የቻሉት?
አሟሟታቸው በጣም ረዥም ጊዜ ሆኗል። ብዙም ይሄን አክል አሁን ባላቅም ረዥም ጊዜ ሆኗል። ይረሳል። አጋጣሚ ሆኖ ገባ። ተከታታይ ነው የሞቱት ባልና ሚስት፣ ቤተሰቦቻቸው ተከታታይ ነው የሞቱት እና ብዙም እንትን አላሉም። ብዙም ይሄን አክል ይሄ እንደዚህ የተቸገሩ ነገር አይደለም። ቤተሰብ ሲኗኗሩ ኑሯቸው የደላ ነው። በጣም ጥሩ ኑሮ ነው የሚኖሩት። ስለዚህ መጥፎ ነገር እነሱ ላይ ይከሰታል ብለን ማገመታቸው ሰዎች ናቸው። በህመም ጉዳይ ነው እነሱ የሞቱት። እንትን አይሉ።
ከዛ በኋላ እሺ፣ እነሱ ካለፉ በኋላ የልጆቹ አስተዳደግ ምን ይመስል ነበር?
የነ ልጆቹ አስተዳደግ ትንሽ ብዙም ወደ ውጭ የሚሰማ ነገር አይደለም። ምክንያቱም እንደ ድሮ አኗኗራቸው ትንሽ ለየት ያለ ነገር ነው። የበፊቱን ኑሮ ለምደው የአሁኑን ስታያቸው በቃ position ኣቸው በጣም ትንሽ ግር የሚል ነገር አለው በእርግጥ። ምክንያቱም የሆነ ጥርጣሬ ነገር እንትን ይላል ውስጣቸው በጣም የከፋቸው፣ ለሰው ግን detail አውርቶ የማያወሩ፣ ግን ውስጣቸው ላይ የሆነ ነገር እንዳለ ግን የምጠረጠር ሰው ነኝ እኔ በእነሱ ምክንያት። ምክንያቱም ልጆቹ እንደ በፊቱ አይኖሩም። በፊት አሁን ውጭ ይሄዳሉ፣ ይዝናናሉ፣ ክረምት ላይ ማለት ነው። ክረምት ክረምት ብዙውን ጊዜ እዚህ አያሳልፉም፣ ይወጣሉ እና በጣም አሪፍ ኑሮ የሚኖሩ ልጆች ነበሩ። ከዛ በኋላ ግን የሆነ ለየት ለየት ያለ ነገር ይታያሉ።
ስለዚህ ያው በቤተሰቦቻቸው መሞት እንጂ የተጎዱት ያን ያክል ላያቸው ላይ ደረሰ ወይ ደግሞ ሌላ የከፋ ነገር የለባቸው።
አይ፣ በቤተሰብም እንደዚህ ጉዳት ይኖራል ብዬ ገምታለሁ። ነገር ግን የሆነ የሆነ ነገር እንትን የሚል ነገር አለ ማለት በፊት አስበሃል፣ vacation ይወጣሉ የሆነ የሆነ ቦታ የሚሄዱ ሰዎች። አሁን ግን እነሱ ከሞቱ ከረዥም ጊዜ በኋላ ማቆም ተጀመረ። በፊት አሁን ስንገናኝ ምናምን ሰላም እንባባላለን፣ ምን እንላለን። አልፎ አልፎም ስራ ይጠሩኛል፣ ያሰሩኛል፣ ቤታቸው ገብቼ እወጣለሁ። ከዛ በኋላ ግን የሆነ አመት በኋላ ግን በጣም በጣም እንትን ያሉ መጡ። ውስጣቸውን የመደበቅ ነገር፣ እንትን እንደ በፊቱ ከሰው ጋር relation የሚያደርጉት ነገር እየወረደ መጣ። የሆነ የቁጥጥር ነገር በቤተሰብ ዘመድ ምናምን ይኑር ብዬ ደግሞ ገምታለሁ እኔ። እና እያልን እንደዚሁ በረዥም አመት እየኖርን አብረን እየኖርን እያለን በአጋጣሚ ሆኖ ምንም ነገር የሚታወቀ እንትን ለ2 አመት በቃ ራሳቸው ምንም ነገር ሳይሰማ ጠፉ። ከዛ ጠፉ፣ ምንም ነገር አይታይም። ሰው ይገባል፣ ይወጣል፣ ይጠይቃል ሰው ብዙ ጊዜ።
አዎ፣ ይሄን ነገር ሰምቼም ትንሽ ግራ ገብቶኝም ነበርና እንግዲህ ከሄዱ ከጠፉ በኋላ ለሰዎች እየተነገረ ያለው ለትምህርት ውጭ ሀገር እንደሄዱ ነበረ እና ከማንም ማንም ጋር የገዛ ጓደኞቻቸውም ጋር ፍቅረኛቸውም ጋር ሳይደውሉ አንተ ጋር ብቻ እንደደወሉ ግን ተነግሮኝ ነበር። አንተ ጋር እንዴት ሊደውሉ ቻሉ? እርግጠኛ ነህ እነሱ ናቸው የደወሉት ወይስ?
አዎ፣ ከ2 አመት በኋላ ጠፍተው ቤተሰብ ሰው ማለት ዘመድ ምናምን ገብቶ ይወጣል፣ ይቆያል፣ ይመጣል። በሳምንት አንዴ ሁለቴ የሆነ ዘመድ ነገር መጥቶ እቃ ያጫጭናል፣ ምን ይላል፣ ይሄዳል። ሲጠየቅ ግን ምንም ነገር እንትን አይልም። ሰውም ከዚህ ውጭ እንደዚህ ሲጠይቃቸው ምናምን ውጭ ለትምህርት ነው የሄዱት ምናምን ተብሎ ይወራል። ከዛ በኋላ ከዛ ነው እኔ አጋጣሚ ዋትሳፕ እየጎረጎርኩኝ እያለ ተደወለልኝ። ድንገት አጋጣሚ ተደወለልኝና hi ምናምን ተባባልን፣ ሰላም ተባባልን። ከዛ የት ነው የሄዳችሁት? ምንድን ነው? ሰው እኮ በጣም ነው የሚጠይቃችሁ፣ ጠፋችሁ እኮ ምናምን ብዬ ስጠይቃቸው ውጭ ነው የሄድነው፣ ውጭ ነው የሄድነው ምናምን ብለው ነገሩኝ እነሱ።
ራሳቸው ናቸው የነገሩ?
ራሳቸው ናቸው። በራሳቸው በስልኩ ነው እኔ የሰማሁት። በቃ ኦዲዮ ነው ያወራ ነው፣ ቪዲዮ አይደለም። ኦዲዮ ነው ያወራ ነው፣ ድምፁ ነው በቃ እኔ የእሱ ድምጽ ነው ብዬ ነው እንትን ያልኩት። ድምፁን ነው ደግሞ በትክክል የእሱን ድምጽ ነው የሰማሁት። ከዛ በኋላ ነው እንግዲህ ሰው ሲጠይቅ ምናምን ምንድን ነው ምን ተባለ ምናምን ሲባል ውጭ ሄደው ተምሮ ለትምህርት ነው ውጭ ሄዱት ምናምን ብዬ ነገርኳቸው ለሰዎቹ፣ ጎረቤት ላሉ ምናምን አብሮ አደጋቸው፣ አንዳንድ እንትን የሚሉ ቤት መጥተው ልጆቹ ጠፉ እኮ ምናምን ብለው የሚጠይቁ ሰዎች ለብዙ ሰዎች ነግሬያቸዋለሁ። እኔ በዋትሳፕ ላይ አግኝቻቸዋለሁ፣ ውጭ ነው ያሉት፣ በኦዲዮ ደውዬ አውርቻቸዋለሁ። ስለዚህ ውጭ ለትምህርት ሂደው ነው እንጂ ሌላ ነገር ምንም ችግር የለም ብዬ እንትን ብዬ ነበር። እኔም detail እውነት ነው የምነግርህ፣ ድምጻቸው ነው በትክክል የእሱ ድምጽ ነው የምነግርህ።
ስለዚህ እንግዲህ በትክክለኛነት ለአንተ ደውለውልህ ውጭ እንደሄዱ ነግረውሃል።
አዎ።
ከዛ በኋላ ለመደወል ለማግኘት አልሞከርክም ነበር?
አንዴ ነው የደወሉልኝ፣ አንዴ ነው እንትን ያሉኝ። ከዛ በኋላ አላገኘኋቸውም።
አንተ አልሞከርክም?
እኔም ሞክሬ ነበረ። ስልካቸው block ነው፣ አሁን አይሰራም ስልካቸው፣ block ተደርጌ ያለው እኔም አይሰራም። የዛን ጊዜ ብቻ ነው አውርቻቸው እንደዛ ያልኩት፣ ለሰው የሚያወራሁት። ከዛ በተረፈ ግን ምንም ነገር የለም። እና ስልካቸውን ማሳይ ነበረ። ከሚገርም ስልኬ አጋጣሚ ጠፍቶብኝ ነው፣ ዋትሳፕ በዛ ምክንያት ጠፋብኝ። ስልካቸውን ለዚህ ነው block ተደርጎብኝ ነው እና ላገኛቸው አልቻልኩም። ብዙ ሞክሬያለሁ፣ አልቻልኩም። በጣም አቃተኝ። በቃ እኔም በአጋጣሚ እኔ ስልኬ ስለጠፋብኝ ነው እንጂ አገኛቸው ነበር፣ አሳይ ነበር። አሁን ስልኬ ቢኖር ኑሮ፣ ስልክ የለኝም፣ ለዛ ነው እንጂ አሳይ ነበር።
እንደው እስኪ እንደ መጨረሻ ጥያቄ እዛ አካባቢ ማለት እነዚህ ልጆች ከጠፉ በኋላ እነሱ ቤት ላይ ለየት ያለ ነገር የምታየው ያየኸው ነገር አለ? ያው ከዘበኛቸውና ከሞግዚት ጋር ነበር የሚኖሩት አይደለ? እነዚህ ልጆች ማለት ቤተሰቦቻቸውም ከሞቱ በኋላ እነሱ ናቸው ያሉት። እነዚህ ልጆች ከጠፉ በኋላም እዛ ቤት ውስጥ የሚገኙት እነዚህ ሁለት ሰዎች ናቸው። ስለ እነሱ የሆነ ለየት ያለ ነገር or ደግሞ የሆነ አጠራጣሪ ግራ የሚያጋባ ያየኸው የሰማኸው ነገር ይኖራል?
አዎ፣ አጋጣሚ ይኖራል። ድንገት በወሬ ደረጃ ነው የሰማሁት እሱን እንኳን። ግን ሌላም ደግሞ እኔ በአይኔ ያየሁት ነገር ቢኖር ስራ እንደ በፊቱ እንደሚሰራ ነው የማውቀውና መኪና ገብቶ ሲወጣ አንዳንዴ እኔም ገብቼ ስለምሰራ ሰዎቹ እንደ ድሮ ነው፣ ምንም ችግር የለውም። ግን አንዳንድ የሚያጠራጥረኝ ነገር ቢኖር በተለይ በተለይ በዘበኛው ዙሪያ ነው። ዘበኛው ዙሪያ የድሮ የሚለብሳቸው ልብሶች የጥበቃ ልብሶች በነበሩ ጊዜ ነው። አሁን ግን እነሱ ከሄዱ በኋላ ግን ልብሶች እየቀያየሩ የተለየ የተለየ ነገር ጽዳት ያለውን ነገር የሚጠቀም ሰው መሆኑን ትንሽ ያጠራጥረኝና ልጆቹም ሲነግሩኝ እዛ ጎረቤት ላይ ያሉት የሆነ የነገሩኝ ነገር ነበረና እንዲህ ያየነው እኮ ምንድን ነው ምናምን ሲሉኝ እኔም እኮ እንደዚህ አይነት ነገር እጠራጠር ነበረ ብዬ አውርቻቸው ነበር።
Okay፣ still አንተ አሁንም ድረስ እየገባ እዛ ግቢ ውስጥ እቃ ምናምን ትጭንላቸዋለህ?
አልፎ አልፎ ገባለሁ። አልፎ አልፎ አንድ አጋጣሚ ይጠሩኛል። ድንገት መኪና ሲያጡ ምን ሲሉ አጋጣሚ ገብቼ እወጣለሁ።
ይህንን ነገር ለማስጫን የሚጠራህ ማን ነው?
የሚጠራኝ ዘበኛው ነው።
Okay።
በፊት አሁን ሲጠራኝ እንደዚህ ልጆቹ ነበሩ፣ ልጁ ይጠራኝ ነበረ። ከዛ በተረፈ ደግሞ አሁን እሱ ከሄደ በኋላ ዘበኛው ነው እንደዚህ የሚጠራኝ። ዘበኛው በፊት እኔ ግቢ ገብቼ ነው የማየው እንጂ ወደ ውጭ አይወጣም። አሁን ግን ወደ ውጭ ወጥቶ መኪና ይፈልጋል። አንዳንድ ስልኬን ሰጥቼውም ነበረ፣ ይደውልልኛል። ሲደውልልኝ ገብቼ እንትን እላለሁ፣ እጭናለሁ፣ እወጣለሁ። እና ለየት ያለኝ ነገር ቢኖር እሱ ነው። ዘበኛው ከበፊቱ ለየት ብሎብኛል።
እንደው እስኪ ስለ እነሱ ልጭን በምገባ ሰዓት ስለ እነሱ አውርታችሁ አታውቅም? ጠይቃችሁ አታውቅም? ጠፉ ምንድን ነው አይመለሱም ወይ ምናምን የሚል ነገር ጠይቃችሁ አታውቅም?
እጠይቃቸዋለሁ። በእርግጥ አንዳንዴ እንትን ስል ድንገት አብረን ስንቀመጥ እቃ እስከሚጫን ምናምን የሆነ ነገር እስከሚባል ከዘበኛው ጋር ቁጭ ብለን ስናወራ ጠይቃቸዋለሁ። ግን አሁን ሊጨርሱ ደርሰዋል እኮ፣ 2 ዓመታቸው አይደለ እንደገና ከሄዱ፣ ትምህርት እኮ በጣም የከፋ ነው። ትምህርት ያልቃል እንደ ይማራሉ እኮ ምናምን፣ ጨርሰው ደግሞ ይመጣሉ፣ ችግር የለም ምናምን ይለኝ ነበረ። እና ጥበቃው በዚህ ጉዳይ ጠይቋለሁ ይለኛል። በቃ ይመጣሉ፣ አሁን በቅርብ ጊዜ ጨርሰው ይመጣሉ ይለኛል።
እንደው እስኪ ምናልባት ድንገት የሚያጠራጥር ነገር ካለ ማለት እነዚህ ሰዎች ምን ሆነዋል ብለህ ታስባለህ? ምን ሆነዋል፣ የት ናቸው ብለህ ነው የምታምነው? የእውነት አንተ እንደተባልከው ውጭ ያሉ ይመስልሃል ለትምህርት ወይስ ምንድን ነው የሚሰማ አንተ?
እርግጥ ከቤተሰብ በላይ እኮ ሌላ ነገር መጠራጠር ማሰብም የለብህም። በእርግጥ ግን ምንድን ነው እዚህ ጋር አንዳንድ የምሰማው ነገርና የምታየው ነገር ሊያጠራጥር ይችላል። እሱ ምንድን ነው ብትለኝ አሁን ጥበቃው በዛን ጊዜ እንደነገርኩ ያንን ልብስ ይለብስ የነበረ ልጅ አሁን የተለያየ ነገር ሲያደርግ ስታይ ያጠራጥራል። በእርግጥ ግን 2 ዓመት ድፍን ደግሞ ምንም ድምጻቸው ሳይሰማ፣ እኔን ተወኝ በቃ እኔ አንዴ ደውለውልኛል ሰምቻለሁ ድምጻቸውን፣ ግን ደግሞ አለመደወላቸው አንድ፣ ሁለተኛ ደግሞ ፍቅረኛዋ የልጅቷ ፍቅረኛ እንኳን አልሰማም፣ መሄዷን እንኳን አያውቅም። እንዴት ቻው ሳትለው ትሄዳለች? ሳትደውልለት ሄደች በቃ አይደለ? ቻው ሳትለው ሄዳለች። በቃ ችግር የለውም እሱ እሺ። ከዛ በኋላስ እንዴት አትደውልለትም? በእርግጥ የሚዋደዱ ሰዎች ናቸው። ብዙ ነገር አብሮ life ያሳለፉ ሰዎች እንዴት አይደዋወሉም ብለህ ታስባለህ? ስለዚህ ይሄ ነገር ያጠራጥራል። ከማንትንም አልፎም ተርፎም ደግሞ ይሄ ዘበኛው ስጠይቀው ብዙም መናገር አይፈልግም። በቃ ሁኔታውን ሳየው ምናምን ትንሽ የእንትን የመደባሰስ ነገር አለው። እየደባበሰ እንትን እያለ ይነግረኛል፣ ወሬውን እየሸፋፈነ ምናምን ይነግረኛል። ስለዚህ ይሄ ነገር አፉ ላይ እንትን ስል ትንሽ እንትን ይለኝ ያጠራጥረኛል። ስባሃል ለእኔ አንዴ ደውሎ በዛው block ማድረጋቸው አንድ በለኝ፣ ሁለተኛ ፍቅረኛዋ፣ ሲቀጥል የእሱ ጓደኞች አለመስማታቸው፣ ከሰው ሁሉ ደግሞ ቀድሜ እኔ መስማቴ ይሄ ነገር በጣም እኔን ሁሌ ጥያቄ ይሆንብኛል። በዚህ በዚህ ጉዳይ እጠራጠራቸዋለሁ።
ስለዚህ አታምንምም ማለት ነው። ውጭ ሄዷል የሚለውን ነገር ለማመንም ይከብዳል።
ያው በእርግጥ እውነት ነው። ታዲያ ለማመን በጣም ማመን በጣም ከብዶኛል። እኔ በራሴ በኩል ከምሰማውና ከማየው አኳያ ማለት ነው በጣም በጣም ከብዶኛል። ምክንያቱም ምንድነው ብትለኝ ይሄ እስካሁን እንደነገርኩ ነው ማለት በዘበኛው በኩሽና የምሰራዋ ሰራተኛዋ ምግብ አብሳይዋ ማለት ነው እሷንም ሳያት ምናምን ለየት ብለውብኛል። ለየት ያሉበት ምክንያት ምንድን ነው? ለምንድን ነው ድሮ ቤተሰብ ነው እንዴ እንዴ ሲቆጨክናቸው የነበረው ምናምን የሚባል ነገር አለ ውስጤ ይመጣል። በቃ አሁን እነሱ ከሞቱ በኋላ ፍሪደም ያገኙ እንዴት ሊሆን ቻለ ምናምን የሚል ነገር ያጠራጥረኛል እና ብዙም እንትን አልልም። ይሄን አክል 100% እነሱ የሆነ ነገር ያደርጋልችኋል ወይ ደግሞ ውጪ ሄደዋል ምናምን የሚል ነገር ውስጤ ላይ የለም። በእርግጥ ግን የሆነ ጥርጣሬ ግን ውስጤ ላይ አለ። ምክንያቱም ከማያቸው ነገር ሁሉ ጥርጣሬ ውስጤ ላይ አለ።
እንግዲህ ያው የሰጠኝ መረጃ ለእኔ በጣም አሪፍ ነው። ጠቃሚ መረጃዎችንም ሰጥተኛል። እስኪ ምናልባት ግቢያቸውን ቤታቸውን ምናምን ብታሳየኝ።
እሺ አሳይሃለሁ፣ ችግር የለም።
መልካም። እሺ። እንግዲህ እስኪ ውድ ቤተሰቦች ያው የሰጠንን መረጃ ይዘናል፣ ሰምተናል። እየዞርን ደግሞ እስኪ ያለውን ነገር ቤቱን እንዲያሳየኝ በርቀት ዝም ብዬ ቃኘት ተላልገውና ከዛ በኋላ ማጣራት ያለብኝ ነገር ደግሞ አጣራለሁ ማለት ነው። እንዳልከኝ ከሆነ ያኛው የታችኛው ግቢ ነው
አይደል? ይሄኛው ግቢ የእነሱ ነው። በጣም ጎበዝ ታታሪ ሰራተኛ ነበሩ።
ስለዚህ መጋዘኑም ያለው አንድ ላይ ከመጋዘኑ ጋር ተያይዞ ያለው ግቢ ሙሉ በሙሉ ማለት ነው አይደል?
ሙሉ ለሙሉ የነሱ ነው።
ከዚህኛው እስከዛ ጫፍ ማለት ነው።
አዎ፣ ከዚህ ነው ቡና ተጭኖ የሚካሄደው። በጣም ቡና ነጋዴ ነበሩ ቤተሰቦቻችን እና ከዚህ ነው ቡና ተጭኖ የሚካሄደው የነበረው። ይሄ ግንብ በሙሉ የነሱ ነው።
ይሄ ሙሉ ከዚህ ጋር ጀምሮ ማለት ነው።
ትልቅ መጋዘን ነው። ውስጥ ስገባ ደግሞ በጣም እንትን ያለ ነበር።
መልካም፣ እሺ። በጣም ጥሩ። እንግዲህ ያው የቻልኩትን ነገር ደግሞ እኔ እስኪ ለማጣራት እሞክራለሁ። የእነዚህ ሰዎች መጥፋት ለኛ ትንሽ ያው ብዙ ሰው ግር እያለ ነው እና እኔም ደግሞ ታሪካቸውን ስሰማ ትንሽ እንትን እያለኝ ነው እና ግራ እያጋባኝ ነው ያለው ነገር። እስኪ ለማንኛውም ያለው ነገር ደግሞ አጣርተን ምንደርስበት ይሆናል። የእውነትም እንደተባለው ለትምህርት ሄደው ከሆነ እሰየው ነው። ካልሆነ ነገር እነዚህ ልጆች ላይ የሆነ ነገር ደርሶ ከሆነ ያው እነሱን ነፃ ለማውጣት የቻልነውን ነገር እናደርጋለን። አንተም አዲስ ነገር የምትሰማው ነገር ካለ፣ information የሰማው ነገር ካለ፣ አዲስ ነገር ካለ እንድታሳውቀኝ ከዚህ በኋላ ስልኬን ያው ቀደም ተደዋውለናል። ስለዚህ እየደወልክ እንደ inform እንድታደርገኝ እፈልጋለሁ ማለት ነው።
አደርጋለሁ፣ ችግር የለም።
መልካም፣ እሺ፣ አመሰግናለሁ።
ክብር ይስጥልኝ።
እንግዲህ ውድ ቤተሰቦቼ ያው ከሹፌራችን ሰምተናል የሰማነውን፣ ማለትም የሚያውቀውን ነገር ነግሮናል። ያሳወቀንን ነገር ደግሞ እኛ ከዚህ በኋላ በራሳችን መንገድ ነገሮችን ለማጣራት እውነታውን ላይ ለመድረስ የቻልነውን ነገር እናደርጋለን። የቻልኩትን ነገር አደርጋለሁ። ይህንን እንዳደርግ ደግሞ የእናንተ ድጋፍና የእናንተ ማበረታታት ለእኔ ያስፈልገኛል። ይህን የምታደርጉት ደግሞ ኢትዮጵያ ውስጥ ያላችሁ VPN እያበራችሁ ቪዲዮን በመመልከት ነው። ሌሎቻችሁ ደግሞ subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ እየሆናችሁ እንዲሁም ደግሞ የደወሏን ምልክት እየጫናችሁ እያበራችሁ ቪዲዮ በለቀቅኩ ቁጥር ወደ notification ወደ እናንተ እንዲደርስ እያደረጋችሁ ቤተሰብነታችሁን አጠናክሩ፣ እኔንም አበረታቱኝ። እስኪ ምን እየተሰማችሁ ነው ስለ እነዚህ ልጆች ታሪክ? ምንድን ነው፣ ጠፍተዋል ወይስ እውነት እንደተባለው ትምህርት ሊማሩ ወደ ውጭ ሄደዋል የሚለውን ነገር ደግሞ እስኪ የተሰማችሁ ነገር comment ላይ እየጻፋችሁልኝ እያስቀመጣችሁ ሁላችሁም ሀሳባችሁን እንትን በሉ። ሁላችሁም ሀሳባችሁን comment ላይ ጻፉልኝ። ለማንኛውም ቀጥታውን ወደ እነሱ ነው የሚሄደው። መልካም ጊዜ፣ መልካም ቆይታ።